ዛሬ በጽዮን ተናዶ ጽዮንን በጥፊ መቷታል። እናም ይሄ ደግሞ የሉሊት ስራ ነው። ሉሊት record አድርጋት ነበረ። እናም ይኸውላችሁ እቺ ተንኮለኛ እህትህ አሁንም ድረስ ይኸው አልተወችም። ታዲያ በእኔ ትፈርዳለህ ትለዋለች። እና record ኡን ስታሰመው ናታን በጣም ተናዶ አንቺ ከስተትሽ እኮ የተማርሽ መስሎ ነበረ ብሎ በጥፊ ይላታል። እንዴት እንደዚህ ታደርጊያለሽ? እንዴት ነው እንደዚህ ልታደርጊ የቻልሽው? ይህን ተንኮል ከየት ነው የለመድሽው? ይላታል። ምክንያቱም ደግሞ ሉሊት ነች የሰራችላት እና ሉሊት በጣም ጠምዳትም ነበረ። ስለዚህ አንቺንማ ዋጋሽን ነው የምሰጥሽ። ቆይማ አንቺ ቁንጫ እኔ ትቼ ነው እንጂ አንቺንማ ልክ ልክሽን ነው የምሰጥሽ በማለት ኤፍራታ ያፌት ከሀገር ሲወጣ ናታንን ለማግኘት ወሰነች። እናም ደወለችለት፣ ተቀጣጠሩ፣ እንደሚገናኙም ተነጋገሩ። እና አቤል ደግሞ ጠብቃት ኤፍራታ የትም ቦታ ስትሄድ እያትኝ ተከታተላትኝ ስላለው ያፌት እናም አቤልም ብር ስላልከፈለው ኤፍራታን ብር ከከፈልሽኝ አንቺ የፈለግሽበት ቦታ መሄድ ትችያለሽ፣ እኔ የምፈልገው ብር ብቻ ነው። ምክንያቱም ደግሞ አጎቴ ብር ስጠኝ ስለው ክፈለኝ ስለው ብር ደግሞ ላንተ ምን ያደርግልሃል አልሰጥም፣ በነፃ ተከታተላት ናለኝ። እኔ ደግሞ ይሄ ደግሞ አልተመቸኝም፣ ምክንያቱም ብር ያስፈልገኛል ይላታል። ኤፍራታም አላመነችውም ነበረ። እንዴት አምናለው? እናም ስላላመነችው ተደብቃ ለመውጣት ወሰነች። አቤል ቲቪ እያየ ያለ ኳስ እያየ ነበረ። ይጮሃል። ጭራሽም ምንም አይነት ሰው ቢወጣ አያይም። እናም መብራት ይጠፋል። መብራት ሲጠፋ አቤልም ተናዶ ሲሄድ ኤፍራታን ያያታል። እሺ ኤፍራታ የልትሄጅ ነው ደግሞ የልትሄጅ ነው ይላታል። እሷም ቀስ ብላ ሄዳ ሳሎን ጋር ተቀምጣ ትጠብቀዋለች። ኧረ የልትሄጅ ነው ባክሽን አለባበስሽ ደግሞ እንደዚህ ሆነሽ መቼም እዚህ ቤት ልቀመጥ ነው እንዳትይ። በያሁን ብሩን ክፈይኝና መሄድ ትችያለሽ። እኔ ምንም አልናገርም። ደግሞ ላጎቴ ተኝተሻል፣ እሺ ለማንም ተኝተሻል ከላይ ነው የምለው። በያምጭ ብሩን ይላታል። አንተ ደግሞ ማትረባት ዝም በል። አዎ እውነቴን ነው፣ እውነት መሄድ ትችያለሽ ይላታል። እሺ አሁን አንተን በምን እንደማምነህ እመኝ፣ በቃ እንደዚሁ እኔ ብር ካገኘው ምንም ነገር አልፈልግም፣ ዋናው ብር ነው ይላታል። እናም ኤፍራታም እሺ በቃ ብላ ተስማምታ፣ ግን ደግሞ በኋላ ሌላ ጨዋታ እጫወታለሁ ብትል አልሰማህም ትለዋለች። ምንም ችግር የለም ይላታል። ኤፍራታም ወታ ትሄዳለች። አቤልም ብሩን ተቀብሎ እዛው ቁጭ ብሎ ቲቪው ማየት ጀመረ። እናም ገኒ መጣች። ገኒ ስትመጣም አንቺ ምግብ አቅርቢልኝ ይላታል። እሷም ደግሞ ስለማይስማሙ ይሰዳደባሉ። ኤፍራታም ናታን ጋር ሄደች። እናም ከተቀጣጠሩበት ቦታ ማለትም ቆመችና ደወለችለት ለናታን። ናታንም ስልኩን አነሳው። እሺ እኔ ናታን የት ነው ያለው? ለምንድን ነው እየጠበቅኩ እኮ ነው። ወይ የኔ ጨረቃ በጣም ይቅርታ አድርጊልኝ፣ የሆነ አስቸኳይ የማይቀር ስራ ገጥሞኝ እዛ ሄጃለሁ ይላታል። ኤፍራታም እሺ በቃ ችግር የለውም ግን እኮ ቀድመ መንገር ትችል ነበር ትላለች። በጣም ይቅርታ በቃ ወይ ስራውን ትችል ልምጣ እንዴ? አረ ችግር የለውም እሺ እንግዳውስ በቃ በጣም ይቅርታ ብሎ ቻው ብሎ ስልኩን ይዘጋዋል። ኤፍራታም ቆም ብላ አሰበችና ምንም እንኳን አልተበሳጨችም። ከዚያም በፊት ያሳለፉትን ቦታውን፣ አካባቢውን እንዲሁም ደግሞ ኤፍራታ ማለትም ቤዛ በሰዓቱ እንደምታስቸግረው ያኔ ሲያወሩት የነበረውን ቤተሰቦችን ወይንም ደግሞ የኔ ልጅ ትመርጣለህ ስላለው የቤዛ አባት ያንን እያስታወሰች እኔ አንቺን ማንን ልምረጥ ሲላትኝ ኤፍራታም ቤተሰቦችን ምረጥ እያለችው ያንን ነገር ታስታውሳለች። እናም እሽ በቃ ብላ ልትተነስታ ልትሄድ ስትል ናታን ከኋላ ይመጣል። እናም እቅፍ ያደርጋታል። እሷም ትደነግጣለች። እንዴት ነው ቆይ አንተ ግን እንዴት እንደዚህ ትለኛለህ? እውነት በጣም ከፍቶ ነበር ትላለች። እናም የኔ ጨረቃ ከአንቺ የሚበልጥ እኮ ምንም አይነት ነገር የለም። እንዴት ነው ከአንቺ የሚበልጥ ነገር የሚኖር? መቼም አይኖርም። የኔ ጨረቃ ግን ምን ላድርግሽ ይላታል። እንግዳውማ ያንተ አድርገኛ አግባኝ ትለዋለች ማለት ነው። እሱም አይቀርም በጊዜ ብዛት አይቀርም ሁሉም ነገር ይላታል። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ሁላችሁም ሰላም ብያለሁ። Like፣ share፣ subscribe እያደረጋችሁ ስለምታበረታቱ ያመሰግናለሁ ውድ ቤተሰቦቼ። እንዲሁም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ዛሬም በሀረግ ድራማ መጥቻላችኋለሁ። ሀረግ ድራማ ሁላችንም እንደምናውቀው በጣም ደስ የሚልና አስተማሪ የሆነ ድራማ ነው። እናም ናታንና ኤፍራታ በድጋሚ እየተገናኙ ነው። ያፌትም ከሀገር እንደወጣ ነው። ጽዮንም በጥፊ እንደተመታች ነው። ምክንያቱም ደግሞ ጽዮን በሰራችው ተንኮል ወይም ደግሞ ሉሊት ስትናገር ቪዲዮ ስለቀረጸቻት፣ ስለዚህ ያንን ቪዲዮ ደግሞ ወይም ደግሞ ድምፅ ወይም voice ከቤዛ እና እንዲሁም ከናታን ፊት ያንን ነገር ከፍታ ስላሰማቻቸው እንዴት እንደዚህ አይነት ተንኮል አሁንም ተንኮለኛ ነሽ ወይ በማለት ናታንም ተናዶ በጥፊ መቷት ነበረ። እናም በዛም ተናዳ ነበር ኤፍራ ማለትም ፂ ማለት ነው። እና አሁን ላይ ግን ደግሞ ናታንና ኤፍራታ ደስ በሚል ሁኔታ እየተገናኙ ነው። እንዲሁም ያለውን ነገር እየተነጋገሩ ነው። ኤፍራታ ግን እዚህ ጋር የሚገርመው ነገር ልጇን ወይም ደግሞ ማርገዟን ለናታን አልነገረችውም። ምክንያቱም ደግሞ አርግዣለሁ ብትልም እንዴት እንደሚቀበላት ራሷ አይታወቅም። ይህ ማለት እሷ ጋር እንዳደረ ወይም ደግሞ ምንም እንዳደረገ አያውቅም ማለት ነው። እንግዲህ ናታን የልጅ አባት ነህ ሲባል ምን ይሰማዋል? ምክንያቱም ከኤፍራታ ጋር ምንም አይነት ግንኙነት እንደሌለው ነው የሚያውቀው። በሰዓቱ አልነገረችውም ነበር። ምክንያቱም እሱ ሰክሮ ስለነበረ ስለዚህ በዛን ሰዓት አልነገረችውም። እና ናታን ምን ይሰማዋል? አሁን የልጅ አባት ነህ ሲባል ምን ይሰማዋል? እንዲሁም ያፌታችን ደግሞ ይሄ ልጅ እንግዲህ የኔ ነው ብሎ ተቀብሎታል ማለት ነው። እናም የኔ ነው በቃ የኔና ያንቺ ልጅ ነው። ስለዚህ ምንም አይነት ነገር እንዳይደርስበት እንዳይጎዳ፣ ምግብም እየመረጥሽ ብይ፣ ረዥም ጫማ እንደዚህ ከፍ ያለ ነገር እንዳትጠቀሚ፣ በቃ ምግቦችን እየመረጥሽ ብይ፣ የሚያቃጥል ነገር እንዳትበይ፣ ልጃችን እንዳይጎዳ እያላትም ነው። ቆይ ያፌት ምን አስቦ ይመስላችኋል? ውድ ቤተሰቦቼ የወንድሙን ልጅ ልጄ ብሎ የተቀበለው ለምን ይመስላችኋል? ኤፍራታም አሁን ላይ ምንም ማድረግ አችልም፣ ግን ደግሞ ያፌት የምላትን ነገር እያደረገች ነው። እናም ደግሞ ይህን ደግሞ ቃል አስገብተዋል። ያለያ ግን ልጇን ሊያስወርድባት ነበረ። ኤፍራታ ልጇ ስላልወረደ በጣም ደስ ብሏታል። ተስማምታለይም ፈርማለች ታለይም። እናም ያፌትም አሁን ከሀገር ወጥተዋል። ናታንንም ተደብቃ እያገኘችው ነው። እንዲሁም ለአቤል ብር እየከፈለችው አቤል ናታን ማለትም አቤል ያፌት ኤፍራታን ተከታተልልኝ ባለው መሰረት ብር ክፈለኝ ሲለው ግን ያን ብር ደግሞ ያፌት ብር ደግሞ አልሰጠውም ማለት ነው። ይሄ ደግሞ ስራውን ሆነ ወይ ምን ሰርተ ልትበላ ነው? ስለዚህ ተከታተላትኝ ስላለው እሱም ብር ከሰጠሽኝ እኔ አንቺን አልከታተልሽም፣ የፈለግሽበት ቦታ መሄድ ትችያለሽ፣ እንደፈለግሽ ማን ትችያለሽ፣ ግን ደግሞ እኔ ብር ያስፈልገኛል ይላታል። ኤፍራታም ችግር የለም ብላ ያን ብር ሰጥታ አሁን ላይ እየተንቀሳቀሰች ነው። ሲቀጥል ደግሞ ሉሊትን ይኸውልሽ አንቺ ሉሊት ናታን ማለት ነው አርፈሽ የማትቀመጭ ከሆነ አሁንም ቢሆን የበቀደሙን አጣርቼ ውሸት ከሆነ እለቅሻለሁ ማለት አይደለም እዘለዝልሻለሁ ይላታል ማለት ነው። እናም ቆይ ምን ሆነ ነው? ለምንድን ነው እንዴት ነው እንደዚህ የምትሆነው? እኔ እኮ እህቴ ቤት ነው ያለሁት ትላለች ማለት ነው። እህቴ ቤት ያሽ አታስመስይ ይላታል ማለት ነው። ቤዛም አሁን እንግዲህ በጣም ተኮሳትራለች። የቤዛ የአሁኑ ጸባይ እውነት ለመናገር በጣም ያስፈራል። ምክንያቱም ቆርጣ ተነስታለች ማለት ነው። ስታወራም serious ነች። ሁሉ ነገር ስታረግም serious ሆና ነው። ምክንያቱም ደግሞ ሁሉም እያወቁ የአባቴ እንግዳ እያወቁ ዝም ብለውኛል። ስለዚህ እኔ ሰው አያስፈልገኝም፣ እኔው ራሴ እበቀዋለሁ፣ ያፌትን እበቀለዋለሁ ብላ ስለጀመረ ስለዚህ አሁን ቤዛ ስራዋን ጀምራለች። ስራዋን እየሄደች ነው። እንዲሁም ለዚህ ስራ የፈጠረችላት ነው። ቢኒያምም አሁን ላይ ናታን ጋር ተገናኝተዋል። ግን ደግሞ ስለ ፍቅር እያሉ ፍቅር ማለት ምናምን አንተ ታዲያ ፍቅር ይገባሃል ወይ ሲለውም ነበር ቢኒ ማለት ነው። እንዴት ነው የማይገባኝ? እና ታዲያ እኔና እህትህ ከእህትህ እንድርቅ ለምን?